ቀብር ውስጥ ከሚያስቀጡ ወንጀሎች ወይም ደግሞ ቀብር ውስጥ ቅጣት ሊያደርሱ ከሚችሉ ነገሮች አንዱ እያንዳንዱ ሰው ሲሞት የራሱ ቅያም ቆሟል፣ ለሱ ቅያም ሆኖበታል። እነዚህ ሁለት ሰዎች እየተቀጡ ነው አሉ። الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፕሮግራማችን ተከታታዮች በያላችሁበት እንደምን አላችሁ? ሰላም ናችሁ? እኛ ሰላም ነን፣ الحمد لله رب العالمين። ዛሬ ደግሞ ሁላችንም ወደ የማንቀረው ጉዞ ወደምንሄድበት በቀብር አካባቢ እንገኛለን። ነቢዩ صلى الله عليه وسلم አንድ ወቅት በሁለት ቀብሮች መካከል አለፉ። በሁለት ቀብሮች አጠገብ በሚያልፉበት ሰዓት ምን አሉ? إنهما ليعذبان አሉ። እነዚህ ሁለት ሰዎች እየተቀጡ ነው አሉ። በቀብር ቅጣት እየተቀጡ ነው። የሚቀጡበት ነገር ግን ከቢራ አልነበረም፣ ወይም ደግሞ ትልቅ ነገር አልነበረም። ሊያስቀጣቸው የሚችለው ነገር ትልቅ አይደለም። በዛ ነገር ግን ሁለት ሰዎች እየተቀጡ ነው አሉ ነቢዩ صلى الله عليه وسلم። أما أحدهما فكان يمشي بالنميمة፣ አንደኛው ከነሱ መካከል በሰዎች መካከል በነሚማ ነገር በማዋሰድ የሚንቀሳቀስ ነበር። ነገር በማዋሰድ ከአንዱ ወደ አንዱ፣ ከአንዷ ወደ አንዷ፣ ከሰዎች ወደ ሰዎች ቂለ ወቃል፣ አንተ እንትና ይሄን አለህ፣ እንትና ይሄን አለች እየተባለ ነገር የሚያመላልስ ማለት ነው። يمشي بين الناس بالنميمة፣ በነሚማ ወይም ደግሞ ነገር በማዋሰድ ላይ የተጠመደ ሰው ነበር። ሁለተኛው ሰው ደግሞ فكان الآخر ምን ነበር የሚያደርገው? ይሄ ሰው ደግሞ لا يستنزه من بوله وفي لفظ فكان لا يستتر من بوله፣ ከበውል ወይም ደግሞ ተጸዳድቶ ሽንት ቤት ገብቶ በስነ ስርዓት የማያዳርቅ ወይም ደግሞ ያን የነካውን አካል በስነ ስርዓት የማያጸዳ ሰው ነው። እነዚህ ሁለት ሰዎች ليعذبان አሉ ነቢዩ صلى الله عليه وسلم። وما يعذبان في كبير፣ በትልቅ ነገር አይደለም እየተቀጡ ያሉት ማለት ነው። ይህ ብሎ ማለት ጉዳዮቹ በጣም ከባዶች ያልሆኑ ለቁጥጥር የማይከብዱ ማለት ነው። ማንም ሰው ምላሱን መያዝ ወይም ደግሞ ሰዎችን ከሰዎች ነገር በማዋሰድ አንዱ ከዛ አንዱ ከዚህ አለማለት ይችላል። በውልንም በስነ ስርዓት ማዳረቅ ይችላል። ከባድ አይደለም ማለት ከባድ አልነበረም ጉዳዩ። ሐቂቀተንም ሲታይ ከባድ አልነበረም። ወንድሞች እህቶቼ፣ የቀብር ቅጣት ከባድ ነገር ነው፣ ቀላል መስሎ እንዳይታየን። ሁላቸውም የጠቀሷቸው ነቢዩ صلى الله عليه وسلم ያነሷቸው ነገሮች በየመካከላችን በሁላችንም ውስጥ ያሉ ሁላችንም ራሳችን ልንፈትሽባቸው የሚገቡ ነገሮች ናቸው። አብዛኛው ሰው በተለይ እህቶቻችን ነገር በማዋሰድ ወይም ደግሞ አንዱን ከአንዱ ጋር በማሳበቅ በጣም ይታወቃሉ። እናንተን ለማነወር ወይም ደግሞ ሴቶችን ለማነወር አይደለም። በወሬ ትንሽ ከወንዶች ያኔ ከፋ ባለመልኩ ሴቶች ወሬ የማውራት ነገር አለ። ከተገናኙ አንዷ አንዲቱን ሌላዋን አንዲቱን የማውራት ነገር አለ። ወንድም በዝግጥ የወንድ አመለኛም የወንድ በሽተኛም አለ። ነሚማ ላ የድኹሉነ አልጀነተ ነማም፣ ነሚማ ነገር የሚያዋሳድ ሰው ከአንዷ ወደ አንዱ ከአንዱ ወደ አንዱ እያጣላ ባልን ከሚስት የሚያፋታ፣ ወንድምን ከወንድም የሚያጣላ፣ እህትህን ከእህት ዘመድን ከዘመድ ጎረቤትን ከጎረቤት የሚለያይ ሰው አበደን ጀነት አይገባትም አሉ። ከባኢር ምንድን ነው? ከትላላቅ ወንጀሎች ነው። ሚነል ከባኢር ነሚማ ሰዎችን ነገር በማዋሰድ ማጣላት፣ ነሚማ ማድረግ ወይም ደግሞ ነገር ማዋሰድ ትልቅ ወንጀል ነው። ወንድሞች እህቶቼ፣ በቀብር ቅጣት ውስጥ ከሚያስቀጡ ማነው በቀብር ውስጥ ከሚያስቀጡ ወንጀሎች ወይም ደግሞ ቀብር ውስጥ ቅጣት ሊያደርሱ ከሚችሉ ነገሮች አንዱ ነገር ማዋሰድ ነው። በነቢዩ صلى الله عليه وسلم ምላስ ነው የተነገረው። ነሚማ ሰዎችን ማጣላት በተለያየ ነገር ነገር ማዋሰድ من فلان إلى فلان من الناس إلى الناس فيما بين الناس በሰዎች መካከል ያለ ምንም አይነት ልሱ ሊያገባው የማይችል ሽኡንን ማዳከር ማለት ነው።
ስለዚህ በቀብር ውስጥ ቅጣት ያስቀጣል። ወንድሞች እህቶቼ፣ አላህን እንፍራ፣ አላህን እንፍራ። ፉላን እንዲህ አለ፣ እንትና ከባሏ ጋር ተጣላች፣ እንትና ሚስቱን ፈታት፣ እንትና ከዳችው፣ እንትና ከዳት፣ አባትና እናትን፣ ልጅና ወንድምን፣ እነዚህን ነገሮች የሚያለያየው ማን ነው? የሰው ምላስ ነው። آفات اللسان፣ ሊሳን በሽታ፣ የምላስ አፋት፣ የምላስ ወለምታ የሚባል ነገር ሁላችንንም በአፍጢም ብራችን ጀሀነም ውስጥ ሊደፋ የሚችል ነገር ነው። ጥንቃቄ ማድረግ አለብን ወንድሞቻችን እህቶቼ። ሁለተኛው ይሄ በሽንት ማዳረቅ፣ ሽንት ወይም ደግሞ ሰውየው ሰገራውን ተጠቅሞ በስነ ስርዓት በውሉን አዳርቆ አለመውጣት፣ ይሄ ነገር ምን ያደርጋል? ለቀብር ቅጣት ይዳረጋል። ከባድ ነው። ሰውየው ተጸዳድቶ ሽንት ቤት ከገባን በወረቀት ወይም ደግሞ ከሶስት ባላነሱ ድንጋዮች እና ከዛ በላይ ቢሆን ጥሩ ነው። በስነ ስርዓት ያን የነካውን አካል በሚገባ መልኩ አጽድቶ መሄድ ማለት ነው። ይሄ ምንም ከባድ አይደለም። ሽንት ቤት ገብቶ ሰው ተጸዳድቶ በሚገባ ያንን ቦታ አጥቦ ወይም ደግሞ ማስወገጃ በሚችል ነገር መጥረጊያ ነገር ጠርጎ መሄድ ምን ከባድ አይደለም። ይሄ በህይወታችን ውስጥ ሁላችንም በየቀኑ ስንሰራ የምንለው ነገር ነው። ስለዚህ ከባድ አይደለም። ሽንት ቤት ገብቶ ተረጋግቶ በስነ ስርዓት ተጠቅሞ ቦታውን ምንም አይነት የሽንት መንጠባጠብም ሳይኖር በሴትም በወንድም ማለት ነው፣ በስነ ስርዓት ቦታውን ያን የነካውን አካል ነጃሳውን ቦታ አጽድቶ መውጣት ነው። ይሄ ማለት እንደው ዝም ብሎ ሸንቶ አንዳንዴ እንደውም አራግፌ የሚባል ታውቃላችሁ አይደል? በገጠር አካባቢ በተለይ ወንዶች ሽንታቸውን ሸንተው ዝም ብሎ የሚሄዱ ማለት ነው። ይሄ የሙስሊሞች ባህሪ አይደለም። ስለዚህ መጥፎ ባህሪ ነው። ወንድሞች እህቶች፣ በስነ ስርዓት ተጸዳርተን መሄድ መቻል አለብን። ቀብር ቀላል ነገር አይደለም። ቤተሰብ የለ፣ ዘመድ የለ፣ የምንወዳት ሚስት፣ የምንወዳቸው ልጆቻችን፣ እናት አባቶቻችን ከኛ ጎን የሉም። ስራና ስራችን ብቻ ፊት ለፊታችን የተቀመጠበት ቦታ ነው፣ ብንመለስ የማንችልበት። ስለዚህ ቀብር የመጀመሪያው የአኸራ ቦታ ነው። ማንም ሰው እያንዳንዱ ሰው ሲሞት የራሱ ቅያም ቆሟል፣ ለሱ ቅያም ሆኖበታል። ስለዚህ ወንድሞች እህቶች፣ በስነ ስርዓት አዳርቀን ንጽህናችንን መጠበቅ፣ ሶላታችንን መጠበቅ አለብን። ያ ሲባል ግን ሰውየው በስነ ስርዓት አጽድቶ ከዚህ በኋላ ወስዋስ የሚባል ነገር አለ። አሁን ውዱ ፈታው፣ አሁን ሽንት ተንጠባጠበ ምናምን እያለ የሚጨነቅ ሰው ይሄ አይሆንም። በስነ ስርዓት ሰውየው ሸንቶ እንደጨረሰ ምንም አይነት የሚንጠባጠብ ነገር አለመኖሩን ካረጋገጠ በኋላ በስነ ስርዓት ታጥቦ ውዱን አድርጎ ወደ ሰላቱ ይሄዳል ማለት ነው። እነዚህ ሁለት ነገሮች በጣም ቀላል የሆኑ፣ አፋችንን መያዝ ምላሳችንን መቆጣጠር እንችላለን፣ ምንም ችግር የለውም። ሽንት ቤት ተጠቅመን የትኛውን ቦታ ራሳችንን አጸዳርተን መንቀሳቀስ እንችላለን፣ ምንም ችግር የለውም። ቀላል አይደሉም። ምን وما يعذبان في كبير አሉ ነብዩ ሰለላሁ ዐለይሂ ወሰለም። አያችሁት? ትልቅ ነገር አይደለም የሚቀጡበት፣ ቀላል በሆነ ሊሰሩት በሚችሉ ነገር፣ ሊያከናውኑት በሚችሉ ነገር ወይም ደግሞ ምንም ቂማ ሳይሰጡት እንደ ይሄ እንኳ ችግር የለውም ብለው ሲያልፉት የነበረ ነገር ሆኖ እንጂ ምንም ለቀብር ቅጣት ሊዳርግ የሚችል ነገር አልነበረም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ወንድሞች እህቶቼ፣ ነብዩ ሰለላሁ ዐለይሂ ወሰለም ይህን ባረጉ በኋላ ከዛም በኋላ እንደዚህ ቅጠል ነገር ወይም ደግሞ የሆነች ነገር ቁርጥ አደረጉና እንደዚህ ለሁለት ከፍለው ምን አደረጉ? አንዱ ቀብር ላይ ይችን ጣል አደረጓት፣ ሌላኛው ቀብር ላይ ደግሞ ይችን ጣል አደረጉ። ለዓለሁ ይሄ ምንድነው አሉ? ይሄ ቅጠል እስከሚደርቅ ወይም ደግሞ ይቺ የጣልኳት እንጨት ነገር እስከምትደርቅ ድረስ አላሁ ሱብሓነሁ ወተዓላ ቅጣቱን ይኸፍፍላቸዋል፣ ቀለል ያደርግላቸው ዘንዳ እንደው ከጅላለሁ አሉ። አያችሁ ወንድሞቼ እህቶቼ፣ ክብደቱን የቀብር ቅጣት ከባድ ነው። ሁላችንም እኔም አንተም ሁላችንም ከቀብር ቅጣት አላሁ ሱብሓነሁ ወተዓላ ይጠብቀን። ወንድሞቼ እህቶቼ፣ ራሳችንን እናርም። እንደው ይችን ለማስታወስ ብዬ ነው። ሁላችንም ሞትን እናስታውስ። ለእኔም ላንተም ላንቺም ለሁላችንም ነገ በራችንን አንኳኩቶ ይዞን ይሄዳል። ለዚህ ቀን መዘጋጀት አለብን። ከቀብር ቅጣት እኔንም እናንተንም አላህ ይጠብቀን። በሚቀጥለው ሌላ ፕሮግራም ኢንሻአላህ ከቀብር ቅጣት ሊያድኑ የሚችሉ ነገሮችን ደግሞ ይዤላችሁ እመጣለሁ። እስከዛው ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።